የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ የውይይት ፕሮግራማችን ነው። በዚህ ፕሮግራም ባለፈው ሳምንት ላይ እምነትና የእግዚአብሔር ፍቃድ የሚል ርዕስን ይዘን እየተወያየን እንገኛለን። ዛሬ ደግሞ ክፍል ሁለትን ይዘንላችሁ ቀርበናል። ዛሬም አሉ የተወደዱ የእግዚአብሔር ሰዎች ከኔ ጋር Apostle ፍፄ፣ ፓስተር ያዕቆብ፣ ፓስተር አሌክስ፣ እኔም እንዲሁ ፓስተር ቴዲ አብረን ውይይታችንን እንቀጥላለን። እስቲ ዛሬ የእግዚአብሔር ፍቃድና በአእምሮ መታደስ ጋር ያለውን ህብረት አብረን እናያለን። ከሮሜ 12 1 ቁጥር 2 ላይ ካለው ሀሳብ ባለፈውም በዚህ መነሻ ሀሳባችን ነበር። ዛሬም እዛ ላይ አተኩረን እንወያያለን። ምን ይላል? 12:2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ባለፈው ሳምንት ፓስተር አሌክስ ስትናገር ነበርና የእግዚአብሔር ፈቃድ በቀላሉ ማወቅ ይቻላል። ምክንያቱም በጎ ነው፣ ደስ የሚያሰኝ ነው፣ እንዲሁም ፍጹምም ነው። ይሄ ካልሆነ የእግዚአብሔር ፈቃድ አይደለም እያልክ ስትናገር ነበር። ይሄን ግን ፈትናችሁ እንድታውቁ ደግሞ በልባችሁ መታደስ ወይም በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ አሁን ፍቃዱን ለማወቅ ያልታደሰ አእምሮ ለነገሩ የሆነው ሁሉ የእግዚአብሔር ፍቃድ ነው ብሎ ነው የሚያምነው። አደጋም ሲመጣ የእግዚአብሔር ፍቃድ ነው፣ ከሌለም ከተረፍክም ወይኔ እግዚአብሔር ፈቅዶ አዳነ ይላል። ስትሞትም እግዚአብሔር ፈቅዶ ወሰደም እና ሰው የቱ ጋር ይረፍ አይደለ? አንድን ነገር ለማድረግ እኮ ለማስጣል እንኳን አትችልም። ለምን ፈቅዷል ተብሏል አንደኛውን። ስለዚህ ፈትነን ግን አይ ይሄ የእግዚአብሔር ፍቃድ አይደለም። አንድ ሰውን እግዚአብሔር ፈቅዶ ታመም ያለው ቢለን ማለት ነው፣ አይ ብለን ተከራክረን no የተገለጠ የእግዚአብሔር ፍቃድ ኢየሱስ ክርስቶስ ደዌያችንን ተሸክመዋል፣ ሕመማችንን ወስዶልናል፣ በመገረፉ ቁስል ተፈውሰናል፣ ፍቃዱ ይሄ ነው ብለን አይደል ነግረን ያንን ወደ እውነት ለማምጣት ግዴታ እግዚአብሔር የተገለጠው የእግዚአብሔር ፍቃድ ላይ መቆም ያስፈልጋል። ግን የአእምሯችን መታደስ ግን ካልተለወጠ ግን አሁንም ብዙ ሀሳብ ውስጥ እንገባለንና እስቲ ባለፈውም ካነሳውም አድርገህ ፓስተር አሌክስ።
ጥሩ ነው። ያው ማለት ሮሜ 12 ላይ አሁን በደንብ አስቀምጦታል። የእግዚአብሔር ፈቃድ ብሎ የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ይህን ደግሞ ለይታችሁ ወይም ፈትናችሁ አውጡ።
ፈትናችሁ
ይሄ በጎ የሚባለው ደስ የሚያሰኘው እና ፍጹም የሆነውን ለይታችሁ አውጡ ነው እንጂ ሁሉንም አሜን አትበሉ እኮ ነው። ለይታ አውጣ፣ ሁሉን አትቀበል። እንዲህ የመጣ ችግር ሁሉ የእግዚአብሔር ፈቃድ ከሆነ ምኑን ነው ለይተን የምናወጣው? አሁን ለምሳሌ ኢየሱስ በባህር ላይ እየሄደ ምንድን ነው በጀልባ ላይ እየሄደ ተኝቶ ነበር። ማዕበል መጥቷል። ማዕበል የእግዚአብሔር ፈቃድ ነው? ማዕበል የእግዚአብሔር ፈቃድ አይደለም። ማዕበሉ የእግዚአብሔር ፈቃድ ቢሆን ኖሮ ኢየሱስ ተነስቶ አያስቆመውም።
አያስቆም፣ አይገስጸውም።
ተነስቶ ጸጥ በላል። አሁን ለምሳሌ ስንመለከት ኢየሱስ ክርስቶስ በጀልባ እየሄደ ማዕበል ተነስቷል። ንፋስ ተነሳ፣ ማዕበል አስነሳ እና ያ የእግዚአብሔር ፈቃድ ነው እንላለን። የመጣ ነገር ሁሉ የእግዚአብሔር ፈቃድ ነው ማለት right አይደለም። በእግዚአብሔር ፈቃድ contrary የሆኑ idea ዎችና ሀሳቦች፣ ድርጊቶች፣ ተግባሮች ይከሰታሉ። ብዙ ጊዜ ይመጣሉ። ከእግዚአብሔር ቃል ጋር ግን የሚጻረር። ኢየሱስ አሁን የእግዚአብሔር ፈቃድ ምንድን ነው እዛ ጋር ካልክ እንሻገር ነው ያለው። በቃ the only በቃ ወደዛ ወደ ማዶ እንሻገር አለ። በቃ አሁን የእሱ ፈቃድ የተገለጠ ነው፣ ወደ ማዶ መሻገር ነው። መሀል ላይ የሚመጣ ችግር ሁሉ የእግዚአብሔር ፈቃድ ነው ብለህ አሜን ይላል ሃይማኖት ሁሉ። ሁሉን አሜን ስለሚል ሁሉን አሜን አንበል ከቃሉ ጋር ወይ ምንድን ነው ያላቸው? አሁን እኮ በዛ ጀልባ ላይ እየሄደ እነሱ ንፋሱ እንዲህ ሲያደርገው ጀልባውን ቢዝናኑ ኖሮ፣ ቢስቁ ኖሮ፣ ወደዛ ሲያደርግ ቢስቁ፣ ወደዚህ ሲያደርግ enjoy ቢያደርጉ ኖሮ ኢየሱስ ሲነሳ ይደሰትባቸው ነበር። ምን አስደሰታቸው ሲል አይ አንተ ያልከው እንሻገር እንጂ በባህር ትሞታላችሁ ስላላልክ ቢሉት ይሄ ነው አየህ፣ ቃል ላይ depend መሆን። ከቃሉ ውጭ የመጣን ነገር ሁሉ አሜን ብሎ መቀበል የለብን እና ስንጠፋ እኮ ነው ያሉት። አየህ፣ ስለ መጥፋት ነው ያወሩት። ያ ነው እኮ ያናደደው። ስለ መጥፋት እንዴት ታወራላችሁ? እንሻገር አይደለም ወይ ያልኩት ነው ወሬው። እና ተነስቶ ግን ማዕበሉ እና ጸጥ አለው፣ ጸጥ አሰኘው። የማዕበሉ የእግዚአብሔር ፈቃድ ቢሆን ኖሮ ኢየሱስ ዝም አያሰኘውም ነበር። ደዌ ሰዎች ላይ ቢቀመጥ ነው። አሁን ሐዋርያት 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ ይላል። ለዲያብሎስ የተገዙትንም ሁሉ oppressed ያደረጋቸው demon በተለያየ ያን ነገር ስርዓት ውስጥ የከተታቸውን ሁሉ እየፈወሰ ዞረ። ለምን? የእግዚአብሔር ፈቃድ ስላልሆነ በሽታ በሰዎች ላይ የእግዚአብሔር ፈቃድ አይደለም። ለዚህ ነው ኢየሱስ እየፈወሰ ሄደው። አብ በሽታ የሚጭን የእግዚአብሔር አብ ፈቃድ በሽታ መጫን ከሆነ፣ ኢየሱስ በሽታን ማባረር ከሆነ እኮ እርስ በርሷ የምትቃወም መንግስት ወይም ከተማ አትጸናም እንዳለው ማለት ነው። በቃ አብሮ የማይሄድ። ስለዚህ የእግዚአብሔርን ፈቃድ ለይቶ ስላወቀ ነው ኢየሱስ። ፈቃዱ ሰዎች እንዲፈወሱ ነው። ሰዎች በነፃነት እንዲኖሩ ነው። ሰዎች ከስራት እንዲፈቱ ነው። ከተለያየ አይነት ግራ ከገባቸው ነገር ሁሉ እንዲወጡ የኢየሱስ ክርስቶስ የአብ ፈቃድ እንደሆነ ስለገባው ያንን ሲያደርግ በምድር ላይ ታይቷል። ለምሳሌ አሁን ስንመለከት የዮሐንስ 9 ላይ አይነ ስውር ሆኖ የተወለደ የነበረ ነበር እና ኢየሱስ ጸለየለት፣ በቃ አይኑ በራ። አሁን የእግዚአብሔር ፈቃድ የትኛው ነው? የእግዚአብሔር ፈቃድ የዚህ ሰውዬ አይን መብራት ነው ወይስ መታወር ነው? አሁን ብዙዎች አሁን ከመታወሩ ጋር causative tense ስለሚያደርጉት መጀመሪያው ራሱ እንደዛ የሆነው የእግዚአብሔር ፈቃድ አድርገው ያስቀምጡታል። No፣ የእግዚአብሔር ፈቃድ በሰውየው መፈወስ ነው።
አሜን ፓስተር። እርግጠኞች ከመሆናቸው የተነሳ እኮ ነው ማን የሰራው ኃጢአት አለ፣ ወላጆቹ ናቸው ወይስ እሱ ነው ብለው ግን ደምድመዋል።
የሚገርም ነው። በስመ አብ ደምድመዋል። አየህ ወላጆቹ ወይስ እሱ አለ። ኢየሱስ ደግሞ ምን አለ? እሱም ወላጆቹም አልሰሩም። አሁን ግን አለ የእግዚአብሔር ስራ በእርሱ ይገለጣል። አሁን በመገለጡ ነው የእግዚአብሔር ፈቃድ የተገለጠው። አሁን ነው፣ አሁን ይገለጣል ነው እንጂ አሁን እንጂ የምትል ቃል ናት በእንግሊዝኛ ማለች፣ ግን the origin የግሪኩ word ግን እንጂ የሚል የለውም። ወላጆቹም ሆኑ እሱ ኃጢአትን አልሰራም። አራት ነጥብ፣ full stop period ነው ያደረገው። አራት ነጥብ። አሁን ግን የእግዚአብሔር ስራ በእርሱ ይገለጣል። ስለዚህ የእግዚአብሔር ፈቃድ በዚህ ሰውዬ መፈወስ፣ አይን መብራት፣ አላዛር ከሙታን መነሳት እንጂ መሞት አይደለም። Cause ላይ አይደለም። ሰው ወደ cause ይሄዳል እና የችግርም ምንጭ ያደርገዋል እግዚአብሔርን። God is the God of everything ስለሚሉ አንዳንድ ሰዎች፣ እግዚአብሔር የሁሉ ነገር ምንጭ ነው ስለሚሉ፣ እግዚአብሔር ግን የመልካም ነገሮች ሁሉ ምንጭ እንጂ የሁሉ ነገሮች ምንጭ አይደለም። የሁሉ የችግር ሁሉ የመከራ ሁሉ ምንጭ አይደለም። ስለዚህ ሰዎች ይህንን ሊያውቁ የሚችሉት ቃሉን በደንብ ሲረዱ፣ በአእምሯቸው መታደስ ሲለወጡ፣ ይሄ black and white የሆነ ድብልቅልቅ ያለ እውቀት አእምሯቸው ውስጥ ያለውን አጥርተው በቃሉ። እቺ ደስ ትለኛለች። እቺ ያዕቆብ 1:21 ላይ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት አለ። ነፍሳችሁን ማዳን ይሄ renewing the mind በአእምሯችሁ መታደስ የሚለው ነፍስ አእምሮና ነፍስ አንድ ቃል ስለሆነ nous ነው የሚለው አንድ አይነት part ነው እና ነፍሳችሁ ማዳን ሲል አእምሯችሁን ማደስ የሚችለውን ቃል በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት አለ። አንደኛ ጴጥሮስ 8:9ም እርሱን ሳታዩ ትወዱታላችሁ፣ አሁንም ምንም ባታዩ በእርሱ አምናችሁ የእምነታችሁንም ፍጻሜ እርሱም የነፍሳችሁን መዳን ይላል። የነፍስ መዳን renewing the mind የነፍሳችሁን መዳን እየተቀበላችሁ በማይናገርና ክብር በሞላበት ሐሴት ደስ ይላችኋል አለ። ስለዚህ ሲታደስ ነው ሰው ደስታ ያለው፣ ሲታደስ ነው አእምሮ ሰላም ያለው። ትክክለኛ ከቃሉ ጋር ሲገናኝ አእምሮ ሲታደስ ቃሉ እንደሚለው አእምሮ በዛ ሲሞላ፣ ያዕቆብ ባለፈው ሲናገር ነበር ፓስተር ያዕቆብ፣ የእግዚአብሔር ቃል በሙላት ይኖርባችሁ። በቃ ልክ ቃሉ በሙላት ቃሉ ሲባል ዝም ብሎ ሁሉንም ማግበስበስ ሳይሆን አጥርተን የእግዚአብሔርን ፈቃድ የሆነውን እውነትን። ምክንያቱም አንዳንድ ሰዎች የሳቱ ሰዎች በማይገባ መንገድና ስርዓት ውስጥ የተጓዙ ሰዎችን ሁሉን አይደለም አሜን ብለን የራስ የምናደርገው ከኛ ጋር ልክ የሆነውን ከኛ ጋር ትክክል የሆነውን የእውነቱ ቃል በአእምሯችን በልባችን ስንሞላ በቃሉ ስንሞላ አእምሯችን ሲታደስ ከቃሉ ጋር ልክ የሆነ ነገር ሲባል አይ የእግዚአብሔር ፈቃድ አይደለም፣ ለምን የእግዚአብሔር ቃል እንዲህ ይላል። የሆነ ነገር ሲባል አይ ይሄ የእግዚአብሔር ፈቃድ አይደለም፣ ለምን የእግዚአብሔር ቃል እንዲህ ይላል። አሁን የእግዚአብሔር ቃል እንዲህ ይላል እንዳይሉ ቃል የላቸውም። በአእምሯቸው መታደስ አልተለወጡም። የእግዚአብሔር ቃል እንዲህ ይላል፣ ስለዚህ ከዚህ ጋር ተጻራሪ ነው ሊሉ የሚችሉት ቃሉን በተገቢ ሁኔታ እነሱ ጋር ሲቀበሉት ወይም ሲያከማቹ ወይ ሲኖራቸው keep ሲያረጉት ሲጠብቁት ቃሉን ያኔ ከአእምሮ መታደስ ጋር ንጹህ ከሆነ ቃሉ ከተሞሉ የእግዚአብሔርን ፈቃድ ለይተው ይሄ የእግዚአብሔር ፈቃድ ነው፣ ይሄ አይደለም፣ ይሄ የእግዚአብሔር ፈቃድ አይደለም የምንለው የእግዚአብሔር ቃል እንዲህ ስለሚል እያሉ ከቃሉ አንጻር ፈቃዱን ሊገልጡ ይችላሉ።
በጣም በጣም ድንቅ፣ praise God።
አሜን።
ያዕቆብም ትጨምርበታለህ እዚህ ላይ። ባለፈውም ስትል ነበር፣ ሌባው ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም፣ እኔ ግን ሕይወት እንዲሆንላቸውና እንዲበዛላቸው መጣሁ ብሎ ለይቶልናል። አሁን ለምሳሌ ሊሰርቅ ሊያርድ ሊያጠፋን አምጥተህ ጌታ ጋር መክተት አትችልም። በሕይወት የተሰረቀ ነገር የተጎዳ ነገር ብለህ አይደል የኔ ብሎ ራሱ will ኡን በደንብ ገልጧል። እና የዲያብሎስ እንደውም ስራ ሊያፈርስ ነው የሚለው አይደል? የእግዚአብሔር ልጅ ተገለጠ ይላል። እና የተገለጠው ራሱ አለው purpose አለው። እና ያንን እውነት በአእምሯችን ምን ያህል ታድሶ meditation ም በጣም አይደለ meditate ማድረግ confess፣ እነዚህ ነገሮችንም እስቲ አንስተን ብናያቸው።
Thank you። እንደ መነሻ አድርገን ያየነው ያው በአእምሮ መታደስ ያልተለወጠ ሰው የእግዚአብሔርን ፈቃድ ለይቶ ማወቅ አይችልም። ይሄ ዝግ የሆነ ነገር ነው። ሮሜ 12 ላይ ስንመጣ የእግዚአብሔርን ፈቃድ በግልጽ አስቀምጦታል። ቅድም ፓስተር አሌክስ እንዳለው ከቃሉ ጋር ነው የምናመሳክረው። በጎ ይላል፣ ደስ የሚያሰኝ ይላል፣ ፍጹም የሚሆነው ነገር ይላል።
ፍጹም
ታውቁ ዘንድ ታደሱ ነው የሚለው። ካልታደሰ አያውቅም። ካልታደሰ አያውቅም። በዚህ እውቀትና በዚህ አስተሳሰብ ነው አይምሯቸውን አድሱ የሚለው። ለምሳሌ የእግዚአብሔርን ፈቃድ በሚመለከት ኢዮብ የተናገረው አለ፣ መልካሙን ከእግዚአብሔር እንደተቀበልን ክፉንም ደግሞ።
እንቀበል ይገባል።
እና ብዙ ሰው እየፈለገ እየዘለለ እዚህ ጥቅስ ውስጥ ነው የሚገባው። ኢየሱስ ክርስቶስ ግን በመጣ ጊዜ የዲያብሎስን ስራ ሊያፈርስ ብሏል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ አሁን በየፕሮግራሙ አይደለም የምናፈርሰው፣ በክርስቶስ ስራ ነው የፈረሰው።
አሜን።
አሁን እንዴት እንደፈረሰ፣ ምኑ እንደፈረሰ፣ ከዛ ደግሞ ምን build እንደተደረገ በመጽሐፍ ቅዱስ ተቀምጧል።
Praise God።
የእኛ ድርሻ ፈቃዱን ማንበብ፣ ፈቃዱን በእምነት መቀበል ነው። Bible ም ሲናገር አምናችሁ በስሙ ሕይወት ይሆንላችሁ ዘንድ። ስለዚህ ፈቃዱን እንቀበላለን፣ እናምናለን፣ ሕይወት ይሆንልናል። ለምሳሌ ከምንጭ አቅጣጫ ስንመጣ አሁን እግዚአብሔር ራሱን ለእኛ የገለጠው በክርስቶስ በኩል ነው። አንድያ ልጁ እርሱ ተረከው ስለሚል እና ምንጩን ኢየሱስ በትክክል አስቀምጧል። አሁን ሉቃስ 13 ላይ ያለችዋ ሴትዮ covenant አላት፣ ኪዳን አላት። በአብርሃም ኪዳን ውስጥ አንዱ የመፈወስ protection አላቸው በሕጉ በኩል።
ልክ ነው።
ምን ይላል? ይቺ የአብርሃም ልጅ ሆና አለ። የአብርሃም ልጅ ማለት በ covenant ኡ ስር ነው ያለችው ሆና ከ18 ዓመት ጀምሮ ይልና እግዚአብሔር ሊያስተምራት አይልም።
8
እንደገና ደግሞ ያው እሷም ደግሞ ከ18 ዓመት ጀምሮ ሰይጣን ያሰራት ይላል። ጎብጣለች። ያሰራት ማን ነው አለ። ምንጩን በትክክል አስቀመጠ።
ተናግሯል።
እርግጠኛ ነኝ ይቺ ሴትዮ በ covenant ውስጥ ያለውን ነገር ታውቃለች ብዬ አላስብም። እና በግልጽ እዚህ ጋር አስቀምጦታል። ኤፌሶን 4 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። 17 ላይ በአእምሯቸው ወይም በሀሳባቸው ከንቱነት ይመላለሳሉ ይላል።
እንደሚመላለስ
ስለዚህ እነሱን አትምሰሉ ይላል። አትምሰሉ እነሱን ይላል። ከክርስቶስ ይህን አልተማራችሁም ይላል። 23 ላይ መጣና በአእምሯችሁ መንፈስ ታደሱ ይላል።
Praise God።
ታደሱ ይላል። በምን? በእግዚአብሔር ፈቃድ። ከዛ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል።
ጽድቅና አዲሱን ልበሱ።
አሁን አዲሱ ሰው በሽታ no ነው የሚለው። ለምን? የእግዚአብሔር ፈቃድ አይደለም። ድህነትንም no ነው የሚለው። ለምን? የእግዚአብሔር ፈቃድ አይደለም። ሐዘንንም no ነው የሚለው። የእግዚአብሔር ፈቃድ አይደለም።
አይደል?
አንዳንዴ በሰውነኝና ውስጥ አብሮ የሚገቡ ፋይሎች አሉ። ያው ሰው ነን እኛ፣ ሰው ብቻ አይደለንም። ጳውሎስ ሰው ብቻ አይደለንም ብሏል። እኛ የእግዚአብሔር ልጆች ነን። የእግዚአብሔርን nature ተካፍለናል። ለምሳሌ ሁልጊዜ በጌታ ደስ ይበላችሁ ይላል። በቃ ዘግቶታል። ደስ ይበላችሁ ላይ መጨመርም መቀነስም አይቻልም። ስለዚህ እግዚአብሔር ፈቃዱ ምንድን ነው? በእርሱ ደስ እንድንሰኝ ነው። በመገረፉ ቁስል ተፈውሳችኋል ይላል። ስለዚህ ብዙ ጊዜ አንድ ቦታ ላይ ፕሮግራም ይደረግ ነበርና አንድ የ Pentecostal preacher ከኬንያ መጥቶ ሲሰብክ ጉባኤው በጣም ጋለ እና ወንበር ላይ ሁሉ ሰዎች ይሮጡ ነበር። ከዛ ነገሩ ሲጋጋል እዛ ፕሮግራም ውስጥ የነበረች አንዲት ሴት ሆስፒታል ሄዳ ልጇን ይዛ መጣች እና አጠገባቸው ያለው ሰው ላይ ሁሉ እጅ ይጭናሉ፣ አንዱ ይወድቃል። በጣም የተቀጣጠለ ነገር ነበር። ከዛ በቃሬዛ አምጥታ አስቀመጠችውና እነዛ ሲጭኑ ምን ሲሉ የነበሩትን ሰዎች ኑ ጸልዩ ብላ ወስዳ ቆመቻቸው። ከዛ አዩ፣ ከዛ ተያዩ ወደ ጎን፣ አባት ሆይ በዚህ ብላቴና ላይ ፈቃድን እንድታደርግ እንጸልያለን አለ። አሁን ኃላፊነት ላለመውሰድ ነው። ፈቃዱ ኢሳይያስ 53 ላይ ተቀምጧል። በመገረፉ ቁስል ተፈውሳቸዋል። ስለዚህ ለዚህ ብላቴና የእግዚአብሔር ሐሳብ እንዲፈወስ ነው እና ፈቃዱ በግልጽ የተቀመጠ ነገር ነው። እኛ ደግሞ ፈቃዱን የምናደርግ ሰዎች ነን እና ይሄንን ሀሳብ በዚህ አይምሮ
እውነት ነው። Jesus ቢሆን፣ ኢየሱስ ቢሆን ምን ያደርግ ነበር? እዛ እስቲ ፈቃዱን እንጠይቅ ነው የሚለው ወይስ? በጣም የሚገርም ነው። ቆላስይስ ላይም 1:9 ላይ ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት፣ መንፈሳዊ ጥበብ፣ አእምሮ ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎት አልተውንም አለ።
እውቀት ይላል።
የፈቃዱ እውቀት፣ ስለ ፈቃዱ ያለ knowledge ያስፈልጋል። ያ knowledge ደግሞ ከሌለ፣ እግዚአብሔር ቃል በሙላት ይኑርባችሁ እንዳልከው ካልሆነ በምንድን ነው የፈቃዱ እውቀት የለንም ማለት። ስለዚህ ልናስፈቅድ ነው ማለት ነው። እና Apostle እስቲ ይህንን ከአእምሮ መታደስ አንጻር።
ፈቃዱን ያልታደሰ አእምሮ የእግዚአብሔር ፍቃድ ያውቃል ወይ? እንዴት ሊያውቅ ይችላል? አያውቅም። እንደውም ቃሉ የሚለው ለእግዚአብሔር ሀሳብ ጠላቶች ሆናችሁ ነው የሚለው። ሊያውቅ አይችልም። አሁን ትልቁ ችግራችን ለእግዚአብሔር ፍቃድ ጠላቶች እንድንሆን ያደረገን ዳግም ተወልደን regenerated ሆነን ያልታደሰ አእምሮ ይዘን መቀጠላችን ነው። ለዛ አእምሯችን ነፍሳችን የሚታደሰው በጸሎት አይደለም። ነፍሳችን የሚታደሰው ማለት ከእግዚአብሔር ፍቃድ ጋር align እንድንሆን ነው። ይሄ መኪና ላይ alignment የሚባል ነገር አለ አይደለ? Align የሚደረገው እኩል አብረን እንድንሄድ ነው። Align ማድረግ አንችልም። እንደውም ጠላት ነው የምንሆነው። እና ምን ይላል ቆላስይስ ላብጥቼዋለሁ እዚህ ጋር፣ እና ምን ይላል? ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር ተለይታችሁ በሀሳባችሁ ጠላቶች ነበራችሁ ይላል። እና ይህንን ጠላትነት ይዘን ነው የምንሄደው። ስለዚህ እየጸለይን በልሳን እየተናገርን ባልታደሰ አእምሮ በመቀጠላችን ለእግዚአብሔር ፍቃድ ጠላቶች የምንሆነው እና በጣም spiritualize እናደርገውና ምንም ቢሆን እግዚአብሔር ፈቅዶ ነው የታመምሽው እንላለን። ሰዎችም impose እናደርጋለን። በጥሩ አማርኛና ከብሉይ ኪዳን የሆኑ ጥቅሶችን በመጥቀስ ቅድም የተጠቀሰውን እየጠቀስን የመናገር tendency አለ። ለምንድን ነው? የእግዚአብሔር ፍቃድ አንደኛ discover አድርገን የእግዚአብሔር ፍቃድ ካገኘን በኋላ ደግሞ አእምሯችን እንዲታደስ process ኦችን መሄድ አለብን። መታደስ ቅድም ስታነሳ እንደነበረው የእግዚአብሔር ፍቃድ ካገኘን በኋላ አውቄዋለሁ ደርሼበታለሁ ብለን ቁጭ ማድረግ አይደለም። ያንን አእምሯችን ይዘን የመጣ ነው። ልክ ቅድም ፓስተር አሌክስ እንደተናገረው ያዕቆብ ምዕራፍ 1 ቁጥር 21 ላይ ሲናገር ነፍሳችሁ ማዳን ከሚለው እርኩሰትና ክፋትን ትርፍ አስወግዳችሁ ይላል። ይሄ ከዛ የመጣው ጠላት ያደረገን አስተሳሰብ አለ። Accept ያ መወገድ አለበት። ያ እንዲወገድ በአንድ እጅ መጫን አይወገድም። ይሄ እርኩሰትና የክፋት ትርፍ የሚባለው ነገር፣ ይሄ የአእምሮ መታደስ የሚባለው መወገድ የሚል in process ነው። ምን የሚባል procedure አለ? ምን የሚባል process አለ? Process ኡ ምንድን ነው? ማሰላሰል ይባላል። ይሄንን የእግዚአብሔር ፍቃድ day and night ማሰላሰል አለ። Day and night ካላሰላሰል ነው ይሄ የክፋት እርኩሰትና የክፋት ትርፍ አይወገድም። እንደውም እዚህ ላይ አዲሱ መደበኛ ትርጉም ላይ ምንድን ነው የሚለው? ያዕቆብ ምዕራፍ 1 ላይ ስለዚህ እርኩሰትንና ተንሰራፍቶ ይላል የሚገኘውን ክፋትን አስወግዳችሁ። ይሄ የመንሰራፋት ዘይቤ ያለው ማለት ነው። ከሰይጣን እኮ ይከብዳል። ሰይጣንን እኮ በአንዴ ታባርረዋል። ይሄ ተንሰራፍቶ ስር የሰደደ systematize የሆነ አስተሳሰብን የሚገዛ፣ አመለካከትን የሚገዛ፣ እንደገና ጌታን ካገኘ በኋላ በህይወትህ የሚንጸባረቅ፣ በንግግርህ፣ በአመለካከትህ፣ በእያንዳንዱ የህይወት እርምጃ የተንሰራፋ ነገር ነው። ያንን ለማድረግ የሰውየው responsibility ነው፣ የአገልጋዩም አይደለም የወንድምህም፣ it's your responsibility። ስለዚህ ነው እንትና ሙሴም ከሄደ በኋላ ኢያሱ ሲተካ እግዚአብሔር የመከረው ነገር አለ። ይህንን ይህ ህዝብ ይህ ወስድ ለማሻገር የሚያስፈልግ ነገር ምንድን ነው? ይህንን ቃል ይህን የህግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ሁሉ ደግሞ ትጠብቅና ታደርገ በቀንም በሌሊትም አሰላስለው meditate አድርገው አለ። መዝሙር ምዕራፍ 1 ላይ ደግሞ ሲናገር ምስጉን ነው ይላል። በክፉዎች መንገድ በክፉዎች ምክር ያልሄደ፣ አየህ መንሰራፋት የሚለው፣ በኃጢአተኞች ወንበር በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያለ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። በሌላ የእግዚአብሔርን ሕግ የእግዚአብሔርን ፈቃድ discover ማድረግ አለብን። ከዛስ ሕጉንም በቀንና በሌሊት ያሰላስላል። ስለዚህ ያንን ስናሰላስል ይሄ ነው ከእግዚአብሔር ፍቃድ ጋር align የምናደርገው። Enemy አንሆንም። የእግዚአብሔር ፍቃድ ጋር align እናደርጋለን። Align ካደረግን ምንም ነው አይደለም ብለን question ም አናደርግም። በተገለጠው በእግዚአብሔር ቃል የሚስማማ ሰዎች እንሆናለን። Enemy ውን ሁሉ enmity ያችንን አስተካክለናል። ጠላቶች ነበርን በአስተሳሰባችን ቆላስይስ እንዳለን፣ ግን አሁን በእግዚአብሔር ቃል ወዳጆች እንሆናለን። We go side by side with the will of God። ከእግዚአብሔር ፍቃድ ጋር ጎን ለጎን እንሄዳለን። ተጻራሪ አንሆንም። የፈለገ የከበደ ነገር ቢመጣ ልክ ቅድም ፓስተር አሌክስ እንዳነሳው ወደ ማዶ እንሻገር ሲል ወደ ማዶ መሻገር ጥፋት አይታይም። በእግዚአብሔር ፍቃድ ውስጥ ጠፋ ስንጠፋ አይገድህም የሚል ጥፋት አይታይም። መሻገር ነው የሚታይ። ስለዚህ we should ምንድነው ማድረግ ያለብን? በእግዚአብሔር ቃል ማሰላሰል አለብን። ያንንም መናገር አለብን። ከአፍ አይለይ ይላል። መናገር አለብን። በሚያጋጥም ማንኛውም ነገር ሁሉ ያንን የእግዚአብሔር ፍቃድ እንናገረዋለን፣ እናወራዋለን፣ እንሰብከዋለን፣ እንዘምረዋለን። ይሄ this is very important። አሜን ብለን እንላለን። መዝሙር ግን ላይ መዝሙር powerful ስለሆነ ማለት ነው። መዝሙር powerful ስለሆነ የእግዚአብሔር ፍቃድ የሚጻረር enemy የሆነ ከእግዚአብሔር ፍቃድ ጋር ጠላት የሆነ ነገር እናንጸባርቅ። ያ ደግሞ በቀላሉ ሰዎች ላይ ይንሰራፋል ይንሰራፋል። ታውቃላችሁ፣ መዝሙር ባንዴ ነው የሚገባውና ይንሰራፋል። ሳታውቅም ስተኛም ስትነሳም ታንሰላስለዋል፣ ትዘምረዋል። ያ ደግሞ affect ያደርጋል life ን። ስለዚህ ይሄ የአእምሮ መታደስ በጣም broad ነው። ከእግዚአብሔር ፍቃድ ጋር align ለማድረግ በጣም ያስፈልጋልና የእግዚአብሔርን ቃል discover ማድረግ፣ የእግዚአብሔር ፍቃድ፣ ከዛስ ያንን ማሰላሰል፣ ከዛስ ያንን ደግሞ መናገር መቻል አለብን። ያን ጊዜ የእግዚአብሔር ፍቃድን ቀላል ምንም ችግር የለም።
አእምሮ Wow Apostle፣ ወደ ፓስተር አሌክስ እመጣለሁ። አንድ ሀሳብ እያስታወስከኝ ነበር። ዕብራውያን 13 ላይ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና ይላል። አሁን እኮ ለኢያሱ አልለቅህም ከቶም አልተውህም፣ በእድሜ ዘመን ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ ብሎታል እኮ። ግን አለው የዚህ ነገር ግን ይለዋል። ነገር ግን አሁን ምንም እኔ ከአንተ ጋር ብሆን አይቋቋምህም ብልህ፣ ነገር ግን ያንተን ድርሻ አለ። የዚህ ሕግ ወይም የዚህ ቃል አደለ ከአፍህ አይለይ። አሁን ይሄን ነው ዕብራውያን ላይ አልጥልህም ከቶም አልተውህም ብሏልና፣ ስለዚህ እኛም በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። አንተ ካላልከው ግን መቀበልህ ራሱ በምንድን ነው? ለዚህ ነው ብዙ ሰዎች ብዙ ነገር እያስታወስከኝ ነበር Apostle። አሁን አንዳንዴ ሰዎች አዎ ልክ ነህ ልክ ነህ ይለዋል። ማንም አይቋቋም በእድሜ ዘመን ብትለው አዎ አዎ ይላል። ግን በህይወቱ ግን ስታናግረው ግን ምንድን ነው የሚልህ? ተግዳሮት አለ። ማንም ሰው አይቋቋምህም የሚለውን አይጠቅስልህም። የሚጠቅስልህ ተግዳሮት ግን አለ ይላል። እና ተግዳሮት ነው ወይስ አይቋቋምህም? ለዚህ ነው አልተውህም አልለቅህም አይደል ብሏልና፣ ስለዚህ እኛ በድፍረት ያለው ለዛ ነው ብዬ አምናለሁ። እና ምንም እንኳን ብታውቀው ያወቅከውን ነገር እስካልተናገርከው ድረስ አይምሮን አታድስም። Apostle ጥሩ ነገር ነው ያልከው። ማሰላሰል በጣም ወሳኝ ነው። ከእንደገና ደግሞ መናገር እሱ ነው የሚያድሰው እንጂ ዝም ብሎ መመሰጥ አይደለም። በመመሰጥ የሚመጣ ነገር የለም። ስትናገረው ይቀይራል። ፓስተር አሌክስ።
የመጀመሪያ አእምሯችን እንዲታደስ ተፈልጓል። መንፈሳችን ዳግመኛ ልደት ነው የሚያገኘው። ነፍሳችን ደግሞ በእግዚአብሔር ቃል እውቀት እለት እለት ሁልጊዜ፣ ምክንያቱም be transformed by renewing of your mind የሚለው continuous tense ነው። ሁልጊዜ ነው። አንድ አወቅኩ በቃ ብለን የምንደመድመው አራት ነጥብ የምናደርገው ሳይሆን እለት እለት አሃ ስንል፣ አንዱን ስንጥል፣ አንዱን ስንቀበል፣ አሃ ስንል፣ የሆነ ነገር ስንሰማ፣ ስናጠና፣ ስናነብ፣ ትክክለኛውን the will of God ስናገኝ፣ the will of God ያልሆነ understanding እና እውቀት ስንጥል፣ ያንን ስንቀበል፣ ይህን ስንጥል፣ by put on put off፣ በማስገባት በማስወጣት የምናስገባው ትክክለኛው ጤናማ እውቀት ጤናማ ያልሆነው መረዳት እያስወጣ እንጂ ይሄ ሁለት መንታ ሀሳብ መያዝ፣ ይሄ ተቃራኒ ሁለት ተቃራኒ ትልቁ አደጋ ሰው እንዳይሰፋ እንዳይከናወን ሁለት ተቃራኒ ሀሳቦችን በአእምሮ ውስጥ መያዙ ነው። እቺ ያዕቆብ 4 ላይ ከ6 ጀምሮ ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት። ሁለት ነገር አትቀበል ነው። ሁለት ነገር ይዛ አትጓዝ ነው። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተም ይሸሻል። ወደ እግዚአብሔርም ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሀሳብም ያላችሁ እናንተ ልባችሁን አጥሩ። ሁለት ሀሳብ የያዘ ልቡን የማያጠራ፣ አንድ ላይም ምዕራፍ 1 ላይም ከእግዚአብሔር አንዳች ያገኝ ዘንድ አይምሰለው ይላል። ሁለት ሀሳብ ላለው በመንገዱም ለሚወላውል፣ ሁለት ሀሳብ ካለ በመንገድ ትወላውላል። በቃ ይሄ ነው አይደለም፣ ይሄ ነው፣ በዚህ ልሂድ፣ አይ በዚህ ልሂድ፣ ይሄ ነው ትክክል፣ አይ ይሄ ነው ትክክል፣ መወላወል ነው። ይሄ አለ ከእግዚአብሔር አንዳች ያገኝ ዘንድ አይምሰለው። በቃ ምንም አያገኝም። ሁለት ሀሳብ ነዋ። ይሄ በሁለት ተቃራኒ ነገሮች የተጠመደ የማይበዛ የማያፈራ፣ በመንፈስ ጀምራችሁ በስጋ የሚለው ስጋና መንፈስ የሚደባልቅ በስጋም በመንፈስም የሚሆን ድብልቅ አይበዛም። በቃ በመንፈስ ጀምራችሁ በስጋ እንዴት ትጨርሳላችሁ አለ እና how come እንዴት ድብልቅ ነገር ይሆናል? ደባልቀህ አትሂድ፣ አጥርተህ ሂድ። አጥሩ አለ እዚህ ጋር። ሁለት ሀሳብ ያላችሁ ልባችሁን አጥሩ፣ አጥራ ንጹህ አርግ። ይሄንን ንጹህን ትክክለኛውን የእግዚአብሔርን ፈቃድ find፣ ቅድም ሮሜ ላይ እንደተነበበ በቃ find አድርገህ ማግኘት፣ ፈልገህ ታገኝ ዘንድ በጎ የሆነውን ደስ የሚያሰኘውን። አሁን ባለፈውም ብየዋለሁ፣ በሽታ ደስ አያሰኝም። በሽታ በጎ አይደለም። በሽታ ፍጹም አይደለም። ለምሳሌ እግዚአብሔር በሽታ ይፈቅዳል ለሚል ሰው wrong እኮ ነው፣ ተሳስቷል። የእግዚአብሔር ፈቃድ ደስ የሚያሰኝ ከሆነ ጤንነት ነው። በጤንነት ስንኖር አባታችን ይደሰታል። ልጁ ክርስቶስን ገሎበት እንደ ኢየሱስን አቁስሎ በደዌ ያደቀው ዘንድ ፈቅዶ ይህም ሁሉ ከፍሎ ክርስቶስ ኢየሱስ እኛ የዚህ የከፈለበትን ክፍያ ተካፋዮች ካልሆንን አብም ከስሯል፣ ክርስቶስም እንደከሰረ አይነት ነገር ነው። የሰራውን ስራ ሁሉ በቃ ኢንቨስትመንቱ ከንቱ እንደመሆነ፣ እኛ ግን ከንቱ አናደርግም፣ እንቀበላለን። ክርስቶስ ለሰራው ስራ እውቅና እንሰጣለን። በዚህ እውነት እንጓዛለን እና ይሄ መንታ ሆኖ ሁለት ሀሳብ፣ ሁለት እውቀት፣ ተቃራኒ እውቀት፣ እግዚአብሔር ያበለጥጋል፣ እግዚአብሔር ያደህያል፣ እግዚአብሔር በጤንነት ያኖራል፣ እግዚአብሔር በበሽታ ያኖራል፣ እግዚአብሔር እንዳገባ ይፈልጋል፣ እግዚአብሔር እንዳገባ አይፈልግም። ይሄ ድብልቅ ሁለት ነገር ይዞ መጓዝ እንደማያፈሩ ሊያውቁት ይገባል። አንድ ሀሳብ የያዘ እሱም ደግሞ ጤናማው እግዚአብሔር እንደሚያየው የሚያይ፣ እግዚአብሔር እንደሚያስበው የሚያስብና እግዚአብሔር እንደሚናገረው የሚናገር፣ እግዚአብሔር እንደሚያደርገው የሚያደርግ ሊሆን ይገባል ለማለት ፈልጋለሁ።
Wow ፓስተር ያዕቆብ እስቲ የምትጨምረው?
አጠር ላርጋትና እኔም ፓስተር አሌክስ እንዳለው ሁለት ሀሳብ የውድቀት ውጤት ነው። ክፉና መልካሙን ለማወቅ ከኛ አንዳንዱ ሆነ። አሁን ሁለት ክፉንም መልካሙንም ነገር ሰው ይዞ ሄዶ በመልካሙ ነገር አቅጣጫ fruitful መሆን አይችልም። መጽሐፍ ቅዱስ አስቀምጧል። በጎ ስጦታ ፍጹም በረከት ከላይ ነው ወይም ደግሞ በቃ ከእግዚአብሔር ነው ብሎ ደምድሟል። አሁን እኛ ልንናገር የሚገባው መጽሐፍ እንደሚላል ተብሎ እንደተጻፈ እንዲህ እንናገራለን። መጽሐፍ በጎ ስጦታ ፍጹም በረከት ከላይ ነው ካለ እኛም በጎ ስጦታ ፍጹም በረከት ከላይ ነው ነው የምንለው። አንደኛ ቆሮንቶስ 15 ላይ ወንድሞቼ የሰበክንላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይልና በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ይልና እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይልና መጽሐፍ እንደሚል ይላል። ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ ከዛ ደግሞ መጽሐፍ እንደሚል በሶስተኛው ቀን ተነሳ ለኬፋም ታየ እያለ ይናገራል።
ሞተ እንደሚል በሶስተኛ ተነሳ።
እና እንደ ኢየሱስ ተብሎ ተጽፏል ልንል ነው የሚገባው። እኛ ተብሎ ተጽፏል ስንል ከዘፍጥረት እስከ ራዕይ አይደለም የምንጠቅሰው። ቅድም እንደተነሳው በክርስቶስ ኢየሱስ ተሰርቶ ያለቀውን ያንን ስራ ነው የምናወራው።
የተገለጠውን እግዚአብሔር wow ድንቅ ነው።
ያ እርሱ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው።
በሚቀጥለው ሳምንት ግን አስፍተን ከጸሎትም አንጻር በደንብ እናየዋለን። አንድ ቃል ግን አስታወስከኝ ያዕቆቤ፣ ፊልጵስዩስ 4 ላይ በቀረውስ ወንድሞች ሆይ በጎ የሆነውን አይደለ መልካም እነዚህን መልካም ወሬ ቢሆን እስቲ ላንብበው። በቀረውስ ወንድሞች እውነተኛ የሆነውን ቁጥር 8 ላይ ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ።
አሜን።
እንደውም Amplified Bible ላይ fix on your mind ነው የሚለው። Fix ይሁን በቃ እዛ ላይ mind setup ራሱ እዛ ላይ መሆን አለበት ነው የሚለው እና በበጎ ሀሳብ የእግዚአብሔር ስጦታ በጎና ደስ የሚያሰኝ ነው የሚለው በእሱ ሀሳብ መሞላት ማለት ነው። አንዳንድ ጊዜ ግን በሰባኪዎቻችንም የሚሉት ነገር አለ። ብዙ ጊዜ ኧረ ክርስትና አልጋ በአልጋ አይደለም ተብለህ expect እንድታደርግ የሚደረገው መከራ፣ ችግር ምናምን ነው እና አንተ ልክ ችግር የለም ስትል ልክ አየር ላይ እንደምትኖር ነው የሚቆጥረው። ግን የእግዚአብሔር ፍቃድ አይደለ ትክክለኛውን አውቀን ሌሎች ነገሮች ቢመጡ እንኳን የምንቃወምበትን አቅም መያዝ ነው። የእምነት ጋሻን አንሱ ተብሏል። መቋቋም resist አይደለ ምን ማድረግ የምንችልበትን እኮ ማንሳት አለብን። ይሄንን ግን እንድታነሳ አይፈቀድልህም። ቻለው ነው የመጣው፣ ይሄ ነው ይመጣል፣ ይሄማ በዓለም አለ፣ በዓለም እስካለ መከራ አለባችሁ ተብሏል፣ በቃ ምናምን ተብሎ ሰዎች በሆነ ዓለም ውስጥ እንዲኖሩ ተደርጓል። ይሄ የተገለጠ የእግዚአብሔር ፍቃድ ግን ከዚህ ሁሉ ያወጣል፣ አውጥቶ ትክክለኛ እውነት ላይ ያስቀምጣልና ተመልካቾቻችን በሚቀጥሉት ሳምንታት ላይ ከጸሎትም አንጻር እንመጣለን። ይህንን የእግዚአብሔር እምነትና የእግዚአብሔር ፍቃድ የሚለውን ሀሳብ እየተወያየን ነው። ይህንን ሀሳብ ደግሞ በደንብ ያለፋችሁ ካለ ያለፈው ሳምንትም ፌዝ ሚዲያ ኢትዮጵያ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። እንወዳችኋለን። ተባርካችኋል። ሻሎም።